Therapeutic forgiveness በሚል ወይም ደግሞ ፈውሳዊ ይቅርታ ይቅር ማለት ለማድረግ በሚል ርዕስ ተነጋግረን ከዛ በኋላ ራሳችንን ይቅር የምንልበትን የቤት ስራ ተቀባብለን ነው የሄድነው። ይቅርታ ከራስ መጀመር አለበት በሚል ሀሳብ ተነጋግረን ራሳችንን ይቅር ማለት አለብን እና ከራሳችን እንጀምር ብለን ላለፉት 15 ቀን ራሳችንን የምንወቅስበትን ነገር፣ ራሳችንን የምናጣጥልበትን ነገር፣ ሁል ጊዜ የምንቆጭበትን ነገር፣ ራሳችንን አጥፍተናል ብለን እስከዛሬ የያዝንበት confidence ኣችንን ወደ ታች ጎትቶ የያዘውን ነገር በሙሉ ከውስጣችን ነቅሰን ለማውጣት ሶስት step ኦችን ለማድረግ እና ራሳችንን ይቅር ለማለት የቤት ስራ ተቀይረን ነበረ። አንደኛው የቤት ስራ ምንድን ነው? ችግሮቹን ከውስጥ ከመሰረት ነጥሎ ማወቅ፣ ማመን እና ማወቅ። ከዛ በኋላ ራሳችንን ሶስቱን step ኦች መጀመሪያ መመርመር፣ ከዛ በኋላ ችግሮቹን መጻፍ፣ ከዛ በኋላ ያንን ችግር የተጻፈውን ችግር በደንብ አይቶ ራስን ይቅር ብሎ መርሳት የሚለውን ነጥብ ይዘን ሄድነው። ስለዚህ ብዙዎቻችሁ ያንን ያደረጋችሁ ይመስለኛል። ዛሬ አዲስ የምትመጡ የመጣችሁ ሰዎች ካላችሁ በዛው መሰረት ይሄ therapeutic የሆነ አእምሯችንን ሰላማዊ የሚያደርግና ራሳችንም ለተሻለ ሕይወት የሚያዘጋጅ ልምምድና ድርጊት ስለሆነ ስለሚያስፈልግ ለተሻለ ደህንነትና ሰላም ወደዛ እንድንሄድ ተወያይተን ተስማምተን በዚህ ቤት follower ኦች እና ተከታታዮች የቤት ስራ ተቀያይረን ነበረ። So እንዴት ነበረ ራሳችሁን? ብዙ ሰው በውስጥ ደውሎ የቤት ስራውን እየሰራን ነው፣ በጣም የሚገርም ነው፣ ራሳችንን discover እያደረግን ነው በተለያየ መንገድ እያልን knowing, examination, forgiveness and forget, yeah, knowing, examination, forgiveness and forget። በጣም ጥሩ፣ thank you አልማዝ። So በጣም ብዙ ሰው ያንን በውስጥ እየደወለ ሲነግረኝ ነበር። በጣም የሚገርም ነው፣ ራሳችንን በዚህ መልኩ አይተን አናቅም ነበረ፣ በውስጣችን እነዚህን ነገሮች አግኝተን አናቅም ብለው ብዙ ሰዎች እየደወሉ አነጋግረውኛል ማለት ነው። በጣም በጣም የሚገርም የህይወት ምዕራፍ ነው የምንጀምረው ማለት ነው ከዚህ በኋላ። So ለዛሬ የምንነጋገረው ወደሚቀጥለው step ነው የምንሄደው። ዛሬ ወደሚቀጥለው step ስንሄድ ሌሎቹን ራሳችንን ይቅር ብለናል፣ examine አድርገናል፣ ራሳችንን ፈትሸናል፣ የተናደድንበትን ያዘንበትን ነገር አግኝተናል። ከዛ በኋላ አውጥተን ዘርዝረን ጽፈናቸዋል። ከጻፍን በኋላ ራሳችንን ይቅር ብለናል። የጻፍንበትንም ወረቀት አቃጥለናል። ከዛ በኋላ ረስተነዋል ማለት ነው፣ ከውስጣችን ወጥቷል። እና ከዚህ በኋላ በሂደት የረሳችሁት የምታስታውሱት ነፃ ስለሆነ ሰውነታችሁ ወይም ደግሞ mind ኣችሁ ያመጣላችኋል። እንደዚህም እኮ አርገህ ደብሮህ ነበረ ብሎ ሊያመጣ ይችላል። ስለዚህ the same ሂደት ነው የምትፈጽሙበት ማለት ነው። በደንብ ታዩትና ይቅር ትሉትና ይህንንም ይቅር ብያለሁ ብላችሁ ታቃጥሉታላችሁ ማለት ነው። በየሂደቱ ሊመጣ ይችላል። Ongoing ነው። ዛሬ አሁን አርገነዋል ስላለን አይቆምም። በሂደት ታገኛላችሁ። ሰውም ትዝ ይልሃል ያኔ እንደዚህ ያደረግከኝ ምናምን ሲላችሁ የተቀየራችሁ ሰዎች ስለሆናችሁ፣ የተፈወሳችሁ ሰዎች ስለሆናችሁ፣ ራሳችሁን ይቅር ብላችሁ አዲስ ህይወት እየኖራችሁ ስለሆናችሁ ያ እውነትም እንደዚህ ማድረግ አልነበረብኝም ካላችሁ ታመጡትና ልክ አሁን ያደረጋችሁትን ሂደት ራሱ ላይ ታከናውኑበታላችሁ ማለት ነው። ታቃጥሉታላችሁ፣ አውጥታችሁ realize አድርጋችሁ examine አድርጋችሁ ይቅርታ አድርጋችሁ እንደዛው ትሸኙታላችሁ ማለት ነው። The same ነው። በየጊዜው ሲያጋጥማችሁ የረሳችሁት ቢመጣ ሰው ቢያስታውሳችሁ like እናንተም እንደዚህ ነበር እንዴ ብላችሁ guilty እንደሆናችሁ ካመናችሁ ወዲያው እዛ ጋር ከራሳችን ሂደቱ ongoing ይሆናል ማለት ነው። ስለዚህ ምንም የሚያስደነግጥ የሚያስበረግግ ከዛ በኋላ ደግሞ በዛ undermine ራሳችንን የምናደርግበት፣ ራሳችንን ዝቅ የምናደርግበት፣ እንዲሁም ደግሞ ራሳችንን ላልተገባ የ confidence እጥረት እንድንሆን የሚያደርገን ሂደት ውስጥ አንገባም ማለት ነው። አሁን practice ያደረግነውን the last 15 days practice ያደረግነውን ሂደት በማንኛውም ራሳችንን በምናጠፋበት ጊዜ፣ ራሳችንን አጥፍተን በምናገኝበት ጊዜ፣ ራሳችንን እናጠፋ sorry እና በምናገኝበት ጊዜ ያንን እያደረግን እንሄዳለን ማለት ነው። እና so it's very quite nice thing, so confidence ኣችሁ ይጨምራል ማለት ነው። ላለማጥፋት ጥረት ታደርጋላችሁ፣ action ኣችሁን ታያላችሁ፣ ራሳችሁን remind ታደርጋላችሁ። ከተገኘ ስህተት ደግሞ confront አድርጋችሁ አሁን ያደረጋችሁትን ነው የሚደረገው። ዓለም እንግዲህ ከዚህ ያለፈ Therapy የሆነ therapeutic የሆነ forgiveness የላትም። ይሄ ነው የመጨረሻው። ስለዚህ ያንኑ ነው የምታደርጉት ማለት ነው። አሁን አውቃችኋል ስታጠፉ ምን ማድረግ እንዳለባችሁ፣ ከጸጸት ወጥቶ እንዴት መላቀቅ እንደሚችል ይሄ ነው ሂደቱ፣ ሌላ ሂደት የለውም። ስለዚህ ይህንን ነገር እየደገምን እያደረግን እንሄዳለን ማለት ነው። ይህን ካደረግን በዚህ ከተስማማን በኋላ ፈጠን ፈጠን እላለሁ፣ ዛሬ ብዙ ርዕስ ስላለ የምናወራው ማለት ነው። በኢሚግሬሽኑም ጉዳይ ስለምናወራ ብዙ ሰው ጥያቄ ስላለው ማለት ነው። የ forgiveness ኡን በዚህ ጋር ለመቀጠል በዚህ ከተስማማን ራሳችን ጋር ይህንን ሰላም ከፈጠርን በኋላ ወደ ሌሎች እንሄዳለን። የተበደልነው በደል የራሳችንን ራሳችን ላይ ያደረግነውን በደል በይቅርታ resolve አድርገነዋል፣ ረስተነዋል። አላስታውስም። ከእኔ አሁን እኔን ራሴን የበደልኩ የለም፣ በቃ አላውቅም፣ እኔ አልበድልም ብዬ ነው የምኖረው ማለት ነው። አልበደልኩም፣ አልነበረም። አሁን ደግሞ ከተፈጠረ ይቅር ለማለት ዝግጁ ሆኜ ነው ማለት ነው የምኖረው ማለት ነው። So በሰዎች ግን የተደረገብኝ በደል ሊኖር ይችላል፣ የተጎዳሁት ሊኖር ይችላል። እሱን ደግሞ እንዴት አደርጋለሁ የሚለውን እንነጋገራለን ማለት ነው። ዛሬ ወደ ሌላ ሰው እንሄዳለን ማለት ነው። የተፈወሰ፣ ራሱን ይቅር ያለ፣ የዳነ፣ ጤናውን እና አእምሮውን በደንብ ያደሰ ሰው ደግሞ ሌሎችን ይቅር ለማለት የሚሄድበትን መንገድ እናያለን ማለት ነው። አሁን ይህንን ስንቀጥል በጣም ትልቅ part ነው ይሄ። በጣም ብዙ ሰዎች ማንንም ሊያካትት ይችላል። እቺ ቅይሟን ብቻ ሳይሆን በጣም ወደ ጥልቀት ወደ ህይወታችን ገብቶ ህይወት እስኪያሳጣ ድረስ የተደራረጉብን በደሎች በሰዎች ሊኖሩ ይችላሉ። በጣም በስነ ልቦናዊ መንገድ፣ በ financial፣ በክብረ ነክ በሆኑ ነገሮች፣ እንዲሁም በምንወዳቸው ሰዎች ሰውን እስከሚያሳጣ ድረስ፣ ህይወት እስኪያሳጣ ድረስ የሚሄድ ትልልቅ በደሎች ተካሂደው ሊሆን ይችላል ማለት ነው። So እነዚህን ለማድረግ ምንድን ነው እሱ የመጀመሪያው ነገር እንግዲህ እንደ የሚደረገው ነገር ይቅርታ ለማለት ስንነሳ ማድረግ ያለብን ነገሮች አሉ። ማወቅ ያለባችሁ ይቅርታ ብዙ ሰው ይቅር ማድረግ ብቻ ነው የሚያስበው። ከዛ በኋላ የሚቀጥል በጣም ወሳኝ የሆነ ነገር አለ። ያ ደግሞ ምንድን ነው? Forget ወይም መርሳት የሚባለው ማለት ነው። እና ይቅር ካልን በኋላ አንድን ነገር መጀመሪያ ማወቅ ነው ያለብን። በደሉን ምናምን ተውትና ይቅርታ በምን እንደሚያርግ ወይም ደግሞ እንዴት ሰርጾ እንደሚገባና በትክክለኛ እንደሚሆን የምታውቁት ማወቅ ስላለብን ይህንን መነጋገር አለብን። ይቅርታ ማድረግ ብቻ ሳይሆን መርሳት ይጠበቅብናል። ለምን ካላችሁኝ የምናስታውሰው ይቅርታ ልናድነው የፈለግነውን ቁስል ያመረቅዘዋል። በላዩ ላይ አሲድ እንደ መድፋት ነው የሚቆጠረው። በይቅርታ ልናድነው የምንፈልገው ነገር ካለን፣ ቁስል ካለን ይቅር ብለን የምናስታውሰው ከሆነ ባስታወስነው ቁጥር pain ኡ ስለሚመጣ ህመም ያመጣል ማለት ነው። ህመም ያመጣል ማለት ነው። ስለዚህ ይቅርታው የተሟላ አይሆንም ማለት ነው። አንደኛ የተሟላ አይሆንም፣ እንደውም dangerous ይሆናል። እየቆየ እየቆየ ቁስላችንን እያመረቀዘ ይሄዳል ማለት ነው። ሌላኛው ይቅር በማለትህ የምትኮራና የምናስታውሰው ከሆነ ይቅር ላልነው ሰው ውለታ የዋልን እንደሆነ ስለምናስበው ምን ይሆናል ማለት ነው? ነፃ አንሆንም ማለት ነው። እኔን ይቅር ብላችሁኝ ሁሌ ስታዩኝ የምታስታውሱት ከሆነ እናንተ wrong በሆነ መልኩ፣ በማይገባ መልኩ በእኔ ላይ የበላይነት ውለታ እንደዋላችሁልኝ ስለሚሰማችሁ ትክክለኛውን የእግዜሩን ወይም የፈጣሪውን ይቅርታ ወይም ደግሞ ጤና የሚያመጣውን ሰላም የሚሰጠውን ይቅርታ አላደረጋችሁም ማለት ነው። አታደርጉም። ውለታ ቆጠራ ነው የምትሄዱት። ስለዚህ እኔን ምንድነው የምታደርጉኝ ማለት ነው? ስታዩኝ ያለ ልክ ስለሆነ እኔ ላይ ዘብነን የምትሉትና ውለታ እንደፈጠራችሁ እንዳደረጋችሁ ስለሚታወቃችሁ እኔ ጭራሽ ተናድጄ ሌላ በደል እንዳደርግ የሚገፋፋ ይሆናል ማለት ነው። ሶስተኛውም ይሄ ነው። ሶስተኛውም ሰርዘነው እንደ ሰረዘን የምናስበው ከሆነ፣ ማለት ዕዳውን ይቅር ብዬ ፈትቼዋለሁ፣ እንትን ብዬዋለሁ ብለን የምናስብ ከሆነ ድጋሚ የማድረግ እድሌን ያው ዕዳ ሲሰረዝልህ ሌላ ዕዳ መውሰድ ትችል የለ፣ እንደዛ ይሆናል ማለት ነው። በእነዚህ ሶስት ምክንያቶች የግድ መመረሳት አለበት ማለት ነው።
ሌላኛው ስለ ይቅርታ የተሳሳቱ አመለካከቶችን ማፍረስ እፈልጋለሁ። መጀመሪያ ከውስጣችን ማፍረስም አለብን ማለት ነው። እና ይቅርታ ማድረግ ያለብን እኛ ደስ እንዲለን ወይም ነፃ እንድንሆን ወይም ደግሞ እንድንድን ውስጣችን ምናምን ብለን ነው ብዙ ጊዜ የምናደርገው። ይሄ የተሳሳተ አመለካከት ነው። ይቅርታ የምናደርገው ደስ እንዲለን ወይ እኛ ነፃ እንድንወጣ አይደለም። ሌላኛው የተሳሳተ አመለካከት የበላይ ለመሆን ይቅርታ አድርግ ይላሉ ማለት ነው። እና ይቅር ካልከው የበላይ ነህ፣ እሱም ልክ አይደለም። ትክክለኛ therapeutic የሚሰጥ ወይም ደግሞ ፈውስ የሚሰጥ ይቅርታ አይደለም ማለት ነው። ምክንያቱም እንደውም አንዳንድ smart የሆኑ ሰዎች ምን ያደርጋሉ? ይቅር በለውና እርዳው፣ ይቅርታን እንደ በቀል ለመጠቀም ማለት ነው። ጥሩ አይደለም፣ ፈውስ አያመጣም። ፈውሳማ የሆነ ይቅርታ አይሆንም ማለት ነው እንደዛ ከሆነ። ስለዚህ ይቅርታ የምናደርግበት በእነዚህ ምክንያቶች አይደለም። በምንድን ነው ያላችሁኝ፣ ወደኋላ እመጣበታለሁ። መጀመሪያ የጨረቃ ቤቶቹን እናፍርሳቸው፣ ውስጣችን ያሉትን አመለካከቶች አለ እውቀት ነው ሁልጊዜ ሰውን እውቀት ብርሃን ነው ራሱና ያበራል፣ ነፃ የሚያወጣው እሱ ነው። ስለዚህ በእነዚህ ሁለት ምክንያቶች አይደለም ይቅርታ የምንለው፣ የበላይ እንድንሆን ወይም ነፃ እንድንወጣ አይደለም ይቅርታ የምናደርገው። ይህንን በደንብ ይያዝ ማለት ነው። ሌላኛው ይቅርታ ሁልጊዜ ልናደርግ ስንል ለምንድን ነው የሚከብደን? ይቅርታ ማድረግ ለምን ይከብደናል? በጣም ይከብዳል፣ ይተናነቃል። እዚህ ጋር አንገትን የተያዝክ ነው የሚመስልህ እና በጣም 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 እንትን ይላል ማለት ነው። ስለዚህ ይቅርታ ለምንድን ነው የሚከብደን የሚለውን ስንናገር መጀመሪያ ሰዎች ቁስላቸውን ማስታመም ወይም ደግሞ ሁሌ victim ነኝ ብሎ የማሰብ፣ victim ነን ብለን የማሰብ ሁኔታ ውስጥ ስንገባ ለ ego ዋችን በጣም comfort የሆነ በጣም ደስ የሚል moment ውስጥ እንገባለን። ስራ የለም አዛ ለሁሉ ነገር ሰበብ እያደረግን ራሳችንን cover እንድናደርግ ይረዳናል። ይሄ therapeutic forgiveness ላይ ትንሽ እጃችንን ያዝ የሚያደርገን ሰው ቁስሉን ማስታመም ወይም ደግሞ ነርስ ማድረግ፣ በቃ እኔ እኮ እንዲህ ስለሆነ ነው እንጂ አንደኛ ነበርኩ፣ እንዲህ ስለሆነ ነው እንጂ ምናምን ብሎ ማለት ራሱን ማንቆለጳጰስ እና ማባበል ስለሚወድ ነው ማለት ነው። ሌላኛው ሰዎችንና ሁኔታዎችን በመፈረጅና በመፍረድ ራሳችንን ከፍ ለማድረግ ስለምንፈልግ ነው። ይሄ egoistic የሆነ አካሄድ ነው ሁለተኛው ማለት ነው። እኛ ተበዳይ ነን። So ከዛ በኋላ ሁሉም ሰው በዳይ ነው። ከዛ በኋላ እኛ እነሱን በመፈረጅ inferior የሆነው ማንነታችን superior እንዲሆን የማግኘት ውስጣችንን ለማርካት የምንሄድበት መንገድ ነው ማለት ነው። ስለዚህ በእነዚህ ምክንያቶች ይከብደናል። በእነዚህ ምክንያቶች ይከብደናል ማለት ነው። ስለዚህ ቅድም በጠየቃችሁ መሰረት ወደ ዋናው ነገር ስንገባ ሰውን ይቅር የምንለው ለምንድን ነው? ሰውን ይቅር የምንለው favor ለማድረግ ሳይሆን ወይም ደግ ለመሆን ወይም ደግሞ እኛ ነፃ ለመሆን ሳይሆን በሞራላችን ከፍ ያለ ላቅ ያለ ቦታ ላይ ያለን ሰው ስለሆንን ነው፣ ከሆንን ነው። ልህቀት ያለው ማንነት ላይ ስብዕና ላይ ካለን ከዚህ በፊት ማስረድቻችኋለሁ ማለት ነው። ልጃችሁ የ1 ዓመት ልጅ ወይም ደግሞ የ2 ዓመት ልጅ ዳዴ ሲል ብርጭቆ አንስቶ ወይም ቴሌቪዥኑን ወይም በጣም precious የምትሉትን ውድ የሆነ ስልካችሁን ቢሰብረው ይቅር የምትሉት የበላይ ለመሆን ነው፣ እሱ ላይ relief ለማግኘት ነው፣ ነፃ ለመውጣት ነው? አይደለም። ለምንድን ነው? ያለምንም እንትን እንደውም ስብርባሪው እጁን እንዳይቆርጠው ወዲያውኑ ጦስን ይዞ ሂድ ብለህ መስታወቱን መልቀም ትጀምራለህ። ለምን? ስብዕናችሁ ከልጁ ልጁ ምንም የማያውቅ ምስኪን፣ እናንተ በጣም ከፍ ያላችሁ ስለሆናችሁ ካጠፋው ጥፋት አልፎ እሱ እንዳይጎዳ ጭራሽ እንደውም nurture ታደርጋላችሁ፣ ነርስ ታደርጋላችሁ፣ ትንከባከቡታላችሁ። ስለዚህ ይቅርታ በየትኛውም መንገድ ሄዳችሁ ነፃ ለመውጣት ወይንም ደግሞ የበላይ ለመሆን ወይንም ደግሞ favor ለማድረግ ውለታ ለመዋል አይደለም የሚደረገው።
እንደዛ ከሆነ ገና ናችሁ ማለት ነው። ይቅርታ የሚደረገው በስብዕናችን ላቅ ካለን ለልጁ ያደረግነውን ለማንም እናደርጋለን ከምናደርገው። ለዛ ነው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በመስቀል ላይ እየገደሉት የሚያደርጉትን አያውቁምና ይቅር በላቸው። እነዚህ ወራዶች፣ እነዚህ ሌቦች፣ እነዚህ አደገኞች፣ እነዚህ መጥፎች ምናምን አላለም። እንደ ልጁ ነው treat ያደረጋቸው፣ እንደ ሕፃኑ ልጅ የሚያደርጉትን አያውቁምና ይቅር በላቸው። አያችሁ የሰብዕናው ልቀት ከፍተኛ ነው። ምን እያደረጉት ነው? እንደዛ አንድ ልጁ መስታወት፣ ስልክ ምናምን አይደለም የሰበሩ ወይም ደግሞ እየሰበሩ ያሉት፣ ራሱን አጥንቱን እየወጉት፣ የሰበሩት እየገደሉት ነው። ይቅር በላቸው። አምላክ ስለሆነ ነው ካላችሁኝ ሰማዕቱን እስጢፋኖስንም ማየት ትችላላችሁ። እስጢፋኖስም በድንጋይ እየወገሩት የሚያደርጉትን አያውቁምና ይቅር በላቸው አለ ይላል። እሱን ሲል እንደውም ከሰማይ ጌታችን ቆሞ በክብር ተገለጠ ታየው ይላል። ገብቷችኋል? ስለዚህ ይቅርታ የምናደርገው ልዕለ ኃያል የሆነ ስብዕና ላይ ስንደርስ፣ ከፍ ያለ ስብዕና ላይ ስንደርስ፣ ከጎዱን ሰዎች የምንበልጥበትን ርቀት የሚወስን ሁኔታ ነው ማለት ነው። ጎድቶሃል፣ ገድሎሃል፣ ሰርቆሃል፣ ዘርፎሃል፣ አዋርዶሃል። ስለዚህ አንተ ከሱ የምትሻልና የምትበልጥ ከሆነ like nobody's business ነው ይቅር የምትለው ማለት ነው። ስላላወቀ ነው ብለን ይቅር የምትለው፣ የሚያደርገውን አያውቅምና ይቅር በለው። ለዚህ ብለህ ደግሞ ሌላ ነገር እንዳታመጣበት። እኔ I can afford it, I can forgive him ብለን ነው ማለት ነው ይቅር የምንለው ማለት ነው። ሌላኛውና በጣም አደገኛው ከባዱ ነገር በደሉን ወይንም እዳውን የሰውን የበደለንን ይቅር የምንለው መጀመሪያም worthy ስላልሆነ፣ እዛ ጋ ያለ ነገር ስላልሆነ ነው ይቅር የምንለው፣ የሌለ ነገር ነው። ለምን ካላችሁኝ አንድ ጥያቄ ልጠይቃችሁ። ፍርድ ከሌለ ካልፈረዳችሁ ጥፋተኛ ይኖራል? መልሱልኝ። Comment ላይ ጻፍ ጻፍ አድርጉ። In the first place አንድን ሰው judge ባታደርጉ ጥፋተኛ ይኖራል? ይቅርታ ያስፈልጋል? አያስፈልግም? አይኖርም። ምክንያቱም መጀመሪያ judgmental ፈራጅ ነገሮችን ሁሉ በፍርድ አይን የምናይ ስለሆንን ነው እንደዛ ይቅርታ ያስፈልገን ማለት ነው። ካልፈረዳችሁ ይቅርታ የለም። ይህንን ማየት ከፈለጋችሁ ዮሐንስ ወንጌል 8 ላይ ሄዶ ማየት ይቻላል። ዮሐንስ ወንጌል 8 ላይ ያቺ አመንዝራይቷ ሴት 8:10-11 አመንዝራ ሴት ያዙና አሉ፣ ስታመነዝር ተይዛ በድንጋይ እንውገራት አሉ። ከዛ በኋላ ውገሯት እሺ አለ። ከእናንተ ኃጢአት ያልሰራ ይውገራት አለ። ከዛ ከሳሾችሽ የት አሉ አላት። አልወገሯትም። ይታያችሁ መውገር አልቻሉም። ለምን? ሁሉም የተለያየ፣ እሷ አመንዝራለች እንጂ አንዱ ሰርቋል። እሷ አመንዝራለች እንጂ አንደኛው ዋሽቷል። ከኃጢአት ነፃ የሆነ ሰው የለም። ስለዚህ ከሳሾችሽ የት አሉ? የፈረዱብሽ ፈራጆችሽ የት አሉ አላት። የከሰሱሽ የሚፈርዱብሽ የት አሉ አላት። አንድስ እንኳን የለም። በእኔም አልፈርድብሽም፣ ደግመሽ ያንን ኃጢአት አትስሪ ሂጂ አላት። ይቅር ብሏታል እንዴ? አላላትም። Check አድርጉት፣ ሄዳችሁ ቃል በቃል አንብቡት። ይቅር አላላትም። ለምን? አልፈረደባትማ። ካልፈረደባት እንዴት ይቅር ይላታል? አልፈረደባትም። Thank you አልማዝ። ጌታ አንድስ እንኳን አለች። ኢየሱስም እኔም አልፈርድብሽም፣ አሁን ሂጂ ሂጂ፣ ከአሁንም ጀምሮ ደግመሽ ኃጢአትን አትስሪ። ገብቷችኋል? በቃ እንግዲህ ፈራጅ የተባለው የዓለም ፈራጅ እንግዲህ ዋናው የሆነው ፈጣሪያችን እንደዚህ ነው ያለው። እዚህ ነገር ውስጥ ሁለት ነገሮች ማየት ትችላላችሁ። አንደኛው ሰረቀኝ ብለህ የምትጮህበትን ሰውዬ አንተ ወይ ሌላ ሰው እንደሱ በሆነ መልኩ ሰርቀኸዋል፣ ወይ ዋሽተኸዋል፣ ወይ ሰድበኸዋል። አንተ ልትፈርድና ያንን ልትፈርጅ አትችልም። ለምን? ልክ እንደ ሰዎቹ ነው። ከእናንተ ኃጢአት የሌለበት ይውገራት የተባለው ማለት ነው። ከእናንተ ኃጢአት የሌለበት ነው ይዞ እኔ እንደዚህ አድርጎኝ እግዚአብሔር ሆይ አላህ ሆይ ብሎ መምጣት የሚችለው አላህ የሚለው ምንድን ነው ማለት ነው? ወይም እግዚአብሔር የሚለው ምንድን ነው? አንተስ ቢሆን ከበደ አንተን እንደዛ አደረገ፣ አንተ ደግሞ ጫላን እንደዚህ ያላደረግከውም ነው የሚለው። The same እኮ ነው ያለው።
ከእናንተ ኃጢአት የሌለበት ይውገራት፣ መውገር ትችላላችሁ፣ አልከለክላችሁም። ግን ማንም ምንም አድርጎ የማያውቅ ሰው፣ ማንም ምንም አድርጎ የማያውቅ ሰው ነው መውገር የመጀመሪያውን ድንጋይ ጣልባት ያለው ማለት። ስለዚህ ይቅር የምትሉት አንደኛ ልዕልና የስብዕና ከፍታ ሲኖር ነው። ሁለተኛ ሲጀምርም ይቅር የሚባል ነገር የለም ፍርድ ከሌላችሁ። ካልተፈረደ ይቅርታ የለም። ክፋት ይኖራል፣ ግን መጥፎ ነገር ሊኖር ይችላል። መሸሽ ነው በቃ ትሸሻለህ። ከዛ በኋላ ያንን ሰው ደግሞ ራእይ ላይ ካደረገው በቃ ይቅር ብለሃል ሳይጀመር በቃ ምንም፣ ምክንያቱም አትፈርድበትማ፣ ፍርድ የለማ፣ ጀጅ አላረክማ። ምክንያቱም መታኝ እኮ ምናምን ብለህ ከጮክ እንደ መምታት እኮ መጥፎ ነው አልተባለም። ማን ያለው መጥፎ ነው ያለው? ምክንያቱም ቀኝህን ለሚመታ ግራህን ስጠው ነው የተባለው። በዚህ ምክንያት ነው ይቅር የምንለው። Truly ወደ ውስጥ ስንገባ ልክ ይሄ ሲገባን ከመበዳደል፣ ይቅር ከማለት፣ እንትን ከማለት፣ ከመቀባበል ከዚህ ገበያ ውስጥ እንወጣለን ማለት ነው። ጉዳት ምናምን ሊኖር ይችላል፣ የሚጎዳ ሰው ሊኖር ይችላል። ግን ጠላትህ ቢበድልህ ወይም ደግሞ ጠላትህ እንትን ቢልህ ጸልይለት ነው የሚለው። ትወጣና ትጸልይለታለህ። ግደል ምናምን የሚለው በቃ ተቀየረ፣ እዚህ ጋር ነው ትፈወሳለህ ማለት ነው። ሰላማዊ ነገር ውስጥ ትገባለህ ማለት ነው። ስለዚህ መጀመሪያውንም judgmental ካልሆንክ ይቅር የምትለው ነገር የለም ማለት ነው። በዚህ ደረጃ ስታየው ሰላማዊ ህይወት መኖር ትጀምራለህ። ስለዚህ ውለታ ለመዋል የበላይ ለመሆን ምናምን አይደለም ይቅር የምትለው። በጣም የሚገርም ስብዕና ስላለ በጣም እንደዛ የሚያደርጉትን ሰዎች ስለምትበልጣቸው ነው ይቅር የምትላቸው። አንደኛ። ሁለተኛ ደግሞ መጀመሪያም ጀጅ ባታረጋቸው ኖሮ በዳይ ተበዳይ የሚባል ነገር አይኖርም። አልፈረድክማ፣ አትለይም፣ ፍርድ ስለማታደርግ። ገብቷችኋል። ብዙ ሰዎች ድሮ ፍርድ የእግዚአብሔር ነው ምናምን ሲሉ እሱ ንጉሥ ስለሆነ ለማክበር ምናምን ይመስለኝ ነበር፣ እውነት ምነግራችሁ ማለት ነው። የገባኝ ግን ይሄኛውን ነገር የአመንዝራይቷን ሴት ሳየው ዝም ብዬ ቁጭ እያነበብኩት ገረመኝ። ፍርዱን ከእናንተ መሀል ነፃ የሆነው ምንም ኃጢአት ያልሰራው ሰው ያደርግባት ያለው ለካ እግዚአብሔር ፈራጅ ነው፣ እሱ ብቻ ነው መፍረድ የሚችለው፣ ዳኛው እሱ ብቻ ነው የተባለው እሱ ንጹሕ ስለሆነ ነው፣ ኃጢአት የለበትም። አያችሁ፣ ለመፍረድ ነፃ መሆን አለብን። ያለዛ ግብዝ ነው የምንሆነው። እኔ እየዋሸው የሚሰርቅን ሰው ማንጓጠጥ አልችልም። እኔ እያመነዘርኩ የማይጾምን ሰው ልፈርድበት አልችልም። በቃ አልችልም። ለዚህ ነው ፍርድ ሁሉ ወደ ላይ የሚሄደው ማለት ነው። እሱ ግን ንጹሕ ነው፣ ኃጢአት ሰርቶ አያውቅም። ስለዚህ የፈለገውን ድንጋይ፣ የፈለገውን መኮርኮም፣ የፈለገውን የመጀመሪያውንም የመጨረሻውንም ሁሉንም ድንጋይ የሚወረውረው እሱ ብቻ ነው። መወርወር አትችልም አንተ። ይሄ ብዙዎችን ያሳበደ ጨርቅ አስጥሎ መድኃኒት በ depression የሚያስወጥ ጉዳይ ነው፣ ሳይንስ ነው ማውራህ። በዚህ ምክንያት ስንት ሰው ራሱን ለማጥፋት አንድ ደቂቃ ቀርቶ የመጨረሻ ስልክ ብሎ የሚደውልልኝ ሰው ስለሆንኩ አልቀልድም። መጨረሻ የምትለኝ ነገር ካለ ብሎ የደወለልኝ ሰው አለ እያለቀሰ፣ መጨረሻ ራሴ ላይ እርምጃ ልወስድ ገብተዋል። እና በስብከት በባሌም በቦሌም ሰው ከተረፈ ተረፈ ነው። ስለሆነ ማለት ነው። ገብቷችኋል? Okay፣ በጣም ጠቃሚው የመጨረሻውን part ልሂድላችሁ። ይህን therapeutic forgiveness ለማድረግ ምን ማድረግ አለብኝ? ብዙ ሰው የሚከብደው አሁን እየናድናቸው የጨረቃ ቤቶቹን እያፈረስናቸው መተናል እና ይሄ therapeutic forgiveness ለማድረግ ማድረግ ያለብን በጣም ቅድም እንደነገርኳችሁ የተሳሳተ አመለካከቶችን አይተናል። ለምንድነው ይቅር ማለት የሚከብደን አይተናል። ከዛ በኋላ ደግሞ ይቅር የምንለው ለምንድን ነው የሚለውን አይተናል። ከዛ በኋላ አሁን okay ይህን ሁሉ ተስማምተናል፣ ምን እናደርግ ካላችሁኝ የምናደርገውን አሁን እናገራለሁ ማለት ነው። በፈውሳማው ይቅርታ፣ ፈውሳማ የሆነ ይቅርታ ለማግኘት መጀመሪያ ማድረግ ያለብን ያ የበደልን ሰውዬ ያንን በደል እኛ ላይ ከማድረሱ ለማቅለል ነው፣ ልክ ስለሆነ አይደለም። ከኛ ላይ የፈጸመውን በደል ከመፈጸሙ በፊት የነበረውን ማንነት ልናይለት ይገባል።
ፍርድ ቤትም እንደዛ ነው የሚደረገው። By the way ፍርድ ቤት ልክ በደለኛ ሆኖ ከተገኘ በኋላ ሊፈረድበት ሲል ፍርድ ማቅለያ ካላችሁ ይባላል። በጣም የሚገርም ቤተሰብ ነው ያለው። ከዚህ በፊት አጥፍቶ አያውቅም። ከዚህ በኋላ እንደዚህ ደግሞ እንደዚህ እንደዚህ አድርጓል፣ ለ community ው ይሄንን አድርጓል፣ ታክሱን በትክክል የሚከፍል ሰው ነው ምናምን ነው ተብሎ እንዲቀልለት ክሱ ማለት ፍርዱ ማለት ነው የሚደረገው። ክስ ማቅለያ ወይም ደግሞ ፍርድ sorry ፍርድ ማቅለያ ይባላል ማለት ነው። ፍርድ ያቀል እንዲቀል በጣም ጥሩ ነው። ገብቷችኋል? ስለዚህ ማድረግ ያለብን ያንን የተበደልንበትን moment፣ የበደለንን ሰው በደሉን ምናምን ከመድረሱ በፊት እኛ ስለዛ ሰው ምን አይነት አመለካከት ነበረን፣ ያ ሰው ምን አይነት ሰው ነበረ ብለን ማሰብ ነው ማለት ነው። ለዛ ነው ጌታችን ሴትዮዋን ደግመሽ አታድርጊ ብሎ የለቀቃት፣ ከዛ በፊት ስለሚያውቃት ነው። ያውቃታል፣ ያውቃታል። ስለሚያውቃት ቀላል ነው ለሱ፣ አንድ ጊዜ ነው የተሳሳተችው። እነሱ ናቸው አመንዝራዋ ሴት ብለው የለጠፉባት። እሷስ ልጁ ናት የፈጠራት ከጭቃ እፍ ብሎ እናቷን በ9 ወር ውስጥ ሆድ ውስጥ ይዟት እናቷን ሲጠብቅ ምግቧን ሲሰጥ እናቷን ስንት ፕሮጀክት ስንት ፕሮጀክት፣ አንድ ቀን የሆነ ቦታ ሄዳ ስለተኛች እሷ ምን ተባለች? አመንዝራዋ፣ አመንዝራዋ ሴት። ገብቷችኋል? በደሉን ያደረሰብን ሰው ጓደኛችን ከሆነ ያ ሰው ምን ነበር? ከዛ በፊት ምን ያህል ረድቶኛል? ከዛ በፊት ምን ያህል፣ ሁሉንም ጭቃ መቀባት አይደለም። ስለዚህ therapeutic forgiveness ለማድረግ ከበደሉ በፊት የነበረውን ሁኔታ ማስታወስ፣ ያንን ሰው ከዛ በፊት ምን እንደነበረ ማስታወስ ማለት ነው። እና ጠቅልለን አይደለም፣ ስህተት ሰራ ማለት አንድ ሰው በቃ አለቀለት ማለት አይደለም። ሁለተኛ እና ወሳኝ ነገር ማለት ነው። ሁለተኛው ሂደት confuse አታደርጉት። ሰውየውንና ስህተቱን confuse አድርገነዋል። Even ቀላል ነው እያልኩ አይደለም፣ ግን ሰው መግደል ራሱ እስር ቤት ገብተው እኮ ወይኔ ምን አለ ያችን ደቂቃ ብታገስ፣ ወይኔ ባልጠጣው ኖሮ ነው የሚለው ሰው። ለምን ደጋግሞ እስካላደረገና ደጋግሞ እዛ ውስጥ እስካልገባ ድረስ ሰዎች በስህተቶቻቸው ለ moment የመቀየርና አደገኛ ነገሮችን የማድረግ አቅም ስላላቸው እኛም አለን እነሱም አላቸው። ማን የበዳዮቹም አለን ተበዳዮቹም አለን። ስለዚህ don't confuse the person's personality with the mistake, with the behavior። Behavior ሌላ ነው፣ ማንነት ሌላ ነው። ተሳስቶ አድርጎ ሊሆን ይችላል። በዚህ መንገድ ስታዩት የሰደባችሁ ሰው፣ እንትን ያላችሁ ሰው ብዙ ነገሮችን ይቅር ማለት ይቀላል ማለት ነው። ሶስተኛውና የመጨረሻው ማድረግ ያለባችሁ በቃ sentimental ነው። ከዚህ ያነሰ ይቅርታ ምንም ጥቅም የለው። ከዚህ ያነሰ አሁን ከነገርኳችሁ ከላይ ከሁለቱ ከዚህ ጋር አሁን ካወራነው ያነሰ ትንሽዬ ያነሰ ይቅርታ ጥቅም የለውም። ባታደርጉት ነው የሚሻላችሁ። ምንም ከቂም ከበቀል ምናምን የተናነሰ ነገር የለውም። ምክንያቱም ጸሎቱ ራሱ እንዴት ነው ስንነጋገር እኛ የበደሉንን ይቅር እንደምንል እንደ አለው አንተም ይቅር በለን እንደማ እኛ ባልነው መጠን ከረሳንላቸው ይረሳልናል። ረስተንላቸው ጭራሽ ከጸለይንላቸው ጭራሽ ካገዝናቸው እንደዛው ማለት ነው ይረሳልንና የባሰ እንደ ነው ያለው የጠየቅነው ራሱ። ለምሳሌ እስቲ እንደ 50 እንደ 50 እንደ 100,000 ብር ያለ ነገር ስጠኝ ካልኩ እንደ 20,000 ብር ብትሰጠኝ አይመቸኝም ማለት ነው። እንደ ያለው ገብተዋል። Thank you አልማዝ፣ በጣም thank you። ያው ይቅር እንደምንል በደላችንን ይቅር በለን። ከዛ ካነሰ ባይጀመር ይሻላል። በቃ እዛው ነው የምንድን ነው የሞኝ ለቅሶ መልሶ መላልሶ ነው የሚሆነው። ስለዚህ በዛ መልኩ እዛ ድረስ ነው መሆን ያለበት። ሌላኛው ሶስት ነግሬያችኋለሁ። እነዚህን ለማጠናከሪያ ከሶስት ውጪ ምነግራችሁ ከልብ ይቅር ማለት ከፈለግን ከፍርድ መራቅ አለብን። መጀመሪያ ፍርድ ከውስጣችሁ አውጡ። ጀጅ ማድረግ አሁን ሮጦ መጥቶ እንደዚህ ነው አደለ፣ እንትና እንዲህ ነው አደለ፣ ምን አገባ? የጠቢብ ዓይን በራሱ ላይ ናት ነው የሚለው። ጠቢብ ከሆንክ ስለ ራስህ ነው የምታስበው። ምን አገባ ስለ ሰው? አንተ የፍርድ ቤት የዳኝነት ይከፈልሃል? ኢንሹራንስ አለ ስለፈረድክ? በጣም ተበዳይ የሆኑ ሰዎች judgmental ናቸው። በደል አለብኝ ወይኔ እንዲሆኝ እንዲያውኝ የሚሉ ሰዎች የፍርድ ሰዎች ናቸው። ቁጭ ብሎ ጀጅ ማድረግ ነው። እንትና አታምርም፣ እንትና አያስጠላም፣ ምን አገባ? አንዱ ብሎታል። ቁጭ ብሎ ከጓደኛው ጋር እየጠጡ አታምርም ይቺ ልጅ አለው። ከስንት ቢራ በኋላ አለው። ከስንት ቢራ በኋላ ገብቷችኋል። እንትን አይደለም፣ እንደ አስተሳሰብ ነው፣ እንደ እይታ ነው። አይ ውበት እንደ ተመልካቹ ነው ይባል የለ ለመፈረጅ ፍርድ ሁሉ በየሁሉ ሰው አይን ይለያያል ይለያያል። ገብቷችኋል። ስለሚለያይ እዛ ውስጥ መግባቱ እንደ ራስህ ዝም ብለህ ማለፍ ነው። ራስህ ላይ ነው ማተኮር ያለብህ። ስለዚህ ከፍርድ መራቅ አለብህ። ይቅርታ ለማለት therapeutic ፈውስ ያለው ይቅርታ ለማድረግ አንደኛ ተበዳይም ላለመሆን፣ በደል ውስጥ በጣም ተነክሮ ላለመቆየት የምንፈልግ ከሆነ፣ ምክንያቱም ሰው በተለያየ አመለካከት የተለያየ ነገር ያደርግብናል፣ እናደርጋለን እኛም ሰው ላይ ማለት ነው። ቀይ እስክሪብቶ ይዞ ቁጭ ካልን በጣም ኤክሱ ይበዛል። እርማት ላይ ቁጭ ካላችሁ በጣም ስለሚበዛ በቃ እንደው ትከሻችሁ የደከመው በቃ የዛለ ፍርደኛ ሆናችሁ ተበዳይ ሆናችሁ ነው የምትቀሩት ማለት ነው። ስለዚህ ከፍርድ መራቅ ያስፈልጋል ለማገዝ፣ therapeutic ይቅርታን ለማገዝ ማለት ነው። እና ሌላኛው ቅድም እንዳልኳችሁ ሙሉ ለሙሉ መሰረዝ አለበት ዕዳው ሙሉ ለሙሉ as if it was not there፣ ምንም እንትን እንዳላለ ማለት ነው። ትተውታላችሁ ማለት ነው። So ውስጣችን ሰላም ይሆናል፣ እረፍት እናገኛለን። እረፍት ግን ያገኘነው ይቅር ስላለን እንዳይመስላችሁ ወደ መደበኛው ስቱዲዮ ተመለስን ማለት ነው። ምንም there is nothing to judge, there is nothing ለመፈረጅ ጊዜ የለም። ስራችሁን ነው የምትሰሩት። ቀንሱ። ይሄ በጣም ሰላማዊ ሰው መሆን ከፈለጋችሁ judgment ቀንሱ። እንደዛ ይሄ ልክ ነው፣ ያ ልክ አይደለም፣ ይሄ ጥሩ ነው፣ ያ መጥፎ ነው፣ እቺ ታምራለች፣ ያኛው አታምርም፣ ይሄ ጠማማ ሸፋፋ፣ እነዚህን ቃላቶች እያስወገዳችሁ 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 ስንመጣ ሰላማችን እየበዛ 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 ይሄዳል። ለምን? ትኩረታችን ሁሉ achievement ላይ ይሆናል፣ ስራ ላይ ይሆናል። እንሰራለን። በቃ ቆንጆም ሆነች ጥሩም ሆነች አንተ መልካም ሁንላት፣ ምን አገባ? ጠማማም ሆነ ሸፋፋ ወልጋዳ አንተ ለሱ በቃ ረዳት ሆነ እርዳው አደለ? ሁለተኛው ሰው ሲፈጠር ሁሌ እንደምላችሁ ሁለተኛው ሰው ረዳት ነው። ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ረዳት ፈጠረለት የሚረዳ። ስለዚህ ምንም አይመለከተንም። ቆንጆ ሆነ ወልጋዳ ሆነ ከመረዳትን ያቆምክ ቀን፣ ረዳትነትን ያቆምክ ቀን ዋጋህን ታገኛለህ። ብዙ ሰው ችግሩ ያ ነው። በቃ ሰውን መርዳት ሳይሆን ማመናጨቅ፣ መሳደብ አብሶ አምናጎነሴ anyway እንደዛ አይነት ህይወት ውስጥ እንዳንገባ እነዚህን ማድረግ አለብን ማለት ነው። እነዚህን ነጥቦች በደንብ ያዟቸው እና ተግባራዊ አድርጓቸው። Thank you so much። በቃ ከተመቻችሁ ተሳክቶልኛል ማለት ነው። እና ከዚህ እንዳያንስ መረሳት፣ በጣም መርሳት ሌላ ጊዜ እናቀርባለን። እዚህ ላይ ግን በ forgiveness ላይ ያለ forgiveness ያለ forget፣ forgiveness ያለ forget ምንም እንትን የለውም፣ ምንም ጥቅም የለውም። ማትረሱት ከሆነ ባትጀምሩት ነው የሚሻለው። ይቅር ለማለት መረሳት አለበት። እሺ thank you። በጣም ደስ ብሏችኋል ዛሬ መሰለኝ። ብዙ ገና ሳልጨርስ ብዙ ሰው ተመችቶታል። የልብ የልቡን የነገሩት ያህል የኮረኮሩት ያህል የልቡ ልብ ሲነግሩት ይስቃል የተባለ። Yeah፣ በጣም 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 በዚህ መልኩ አብሶ ነጥብ ይዛችሁ በጣም ራሳችሁን በዛ መልኩ ብታዩ በጣም በጣም የሚገርም ስብዕና እየኖራችሁ፣ በጣም እያደጋችሁ፣ በጣም እየተለወጣችሁ፣ በረከታችሁ እየበዛ፣ ሰላማችሁ እየበዛ፣ ጠቃሚነታችሁ እየበዛ ወደ መደበኛው ስቱዲዮ። ሐሙስ ደግሞ አትቅሩ። ሐሙስ በጣም የሚገርም ጊዜ እያሳለፍን ነው ቴሌግራም ላይ እና ረዳትነታችሁ፣ ጠቃሚነታችሁ ወደ መደበኛው ስቱዲዮ እየተመለስን ነው የምንሄደው። መደበኛው ስቱዲዮ ከውድቀት በፊት የነበረው አዳም ማለት ነው። ወደዛ እየሄድን ነው የምንሄደው። እሺ፣ thank you so much። እኔም አመሰግናለሁ ስለሰማችሁኝ። አስተያየት ካላችሁ፣ በጣም ተመችቶናል እያላችሁ ነው። እሺ፣ አስተያየት ካላችሁ።